ጨርሶ አንዱ ታርቆ አንዱ የሚቀርበት ምክንያት ምንም የለም። ካጠፋችም ይሄ ነገር ስስት ነው። አንዳንዴ ሸይጣን መጥቶ ሆይ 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 ሲለን ወላይ ካፋችን የሚወጣ ነገር even እንኳን አይደለም እንደዚህ በ social media የምናውቃቸው ይቅርና even ከእናቶቻችን ከቤተሰቦቻችን የሆነ ሰዓት ራሱ የሆነ ችክችክ የሚለን ነገር አለ። ገብቷችኋል? የሆነ ጭንቅላታችን ላይ የሆነ ነገር የሚመታል ነገር ይኖራል። ይሄ ነገር አሳስቷትም ሊሆን ስለሚችል ችግር የለውም። አንዳንዴ ስሜታዊ ከመሆን ምክንያታዊ መሆን ስለሚበልጥ ስሜታዊ ስንሆን በጣም ብዙ ነገር እናወራለን። አላህ ይጠብቃችሁ። ባላችሁበት ሁሉ በሰላም ወጥታችሁ በሰላም ግቡ። አላህ ቤተሰቦቻችሁን ይጠብቅላችሁ፣ እኛም ይጠብቅልን እና እኛ በስደት ነው ያለ ነው። ተዋደን ተከባብረን መኖር ያለብን ነው። እዚህ ጋር ደግሞ ነገሩ ይቅር ሁሉም ነገር እናስተካክል እስከተባለ ድረስ እዚህ ጋር እከሌ ትቀራለች፣ እከሌ ታረቃለች የሚባል ነገር የለም። ቲጂዬ አውቃለሁ፣ በጣም ዋህ ምስኪን፣ በጣም ትቱ ልጅ ነሽ። እኔ በጣም በብዙ ነገራቶች even እንደዚህ መጥፎ ነገር ራሱ እንትን ሲሉ ገብታ እናንተ ለምን እንደዚህ ታድርጊ? አንድ ቀን እንደውም ሩታ ይሄ ቤት ገልብጩ ስትላችሁ የሰማሁት የሆነ ነገር ሲወራ ማለት ነው። ያን ያክል ነው እና የድንግል ልጅ ባሊያም ልጅም እንደዚህ እንደውም እንደዚህ አልጠበቅኩሽም ነበር፣ በጣም ኃይለኛ አድርጌ ነበር ያሰብኳት። እና አክብራችሁን ወዳችሁ ፈቅዳችሁ መጥታችሁ በዚህ ነገር ልትወያዩ መጥታችኋል አይደለ? አላህ ጀዛችሁ ይክፈላችሁ። ከዚች ከሳራም ከእህታችን ያለውን ጉዳይ እንፍታው አለች አይደለም? ተለጠፈባችሁ አደረገችው፣ ያው አፍ ነው የተናገረችው። ስለዚህ
አይ ቀንም ስትናገር ነበር ዜድዬ፣ ቀንም ማለት ይቅርቅርታ መባባል ነው ያለብን።
አሁን አለችም አላለችም ወይ ብላለች ወይ አላለችም፣ ግን አለችም አላለችም አልንም አላልንም ይቅርታ ማለት እኮ ለራስሽ እኮ ሰላም እኮ ነው። ዛሬ እንዴት አይነት
ወላሂ ሰላም ነው። ነይ ሳርዬ፣ በእናትሽ ነይ ቶሎ እና ነይ ቶሎ ገሊናዬ። አሁን እሱም ሰላም እንስጣቸው።
አዎ ለዩቱበሮችም ማለት ነው መነገጃ አንሁን። በቃ በቃን። ከአሁን በኋላ እነሱም ራሱ ደስ የሚላቸው እኮ እኛ አንድ ስንሆን ነው አይደል? እና خلاص ብዙ ቦታ ሂደናል፣ ብዙ ነገር አድርገናል። ምንም ለውጥ የለውም። ሁላችንም
ጥሩ ነው።
ለአላህ
ቤዛ ማለት ነው። ይኸውልሽ ቤዛ profile ሏ ቢጫ ነው እንዳለ ሁሉም።